ባለቤት ይፈልጋል ሀገር፣ ባለቤት አንድ ብሔር። ይሄ እሱን ከሌለው ተረኛ። እዚህ ላይ ማንም እንዲያስተዳድርህ አትፈልግም። ሂደህ ግን ኦሮሞ በዚህ ውጣ፣ ሶማሌ በዚህ ግባ ምናምን ግን ትላለህ። ኢምፔሪያሊስት ነው። እና ይሄ የሚመነጨው ከዮሐንስ አስተሳሰብ ነው። It was Tigrayan army purely መነገር አለበት። ይሄ መደባበቅ የለበትም። የኢትዮጵያ ሰራዊት አይባልም። የት ነበር የኢትዮጵያ ሰራዊት? ፖለቲካ ትግራይ anti imperialist ነው ራሱ፣ anti ነጭ ነው። ጸረ አውሮፓዊ አስተሳሰብ፣ በራሳቸው የሚናቆሩ፣ እርስ በርስ ለመናቆር ከውጭ ጠላት ጋር የሚያብሩ ብሔሮች ሀገር ሊገነባ አይችሉም።
አቶ መሀሪን ወደ መድረክ ከመጋበዜ በፊት ለምን እንደ አቶ መሀሪ አይነት ሰዎች በዚህ በአብርሆት መድረክ እንደምንጋብዝ ሶስት ነጥቦች ለማንሳት እፈልጋለሁ። አንዱ የእኛ ትውልድ የሚያምንበት ማንኛውም አስተሳሰብ በጽሁፍ መልክ ሰንዶ አቅርቦ ለማስተማር፣ ለውይይት መጋበዝ እንደ ትልቅ ቁም ነገርና ክብር አየዋለሁ። ስለዚህ መሀሪ እንደኛ ትውልድ፣ እንደ አንድ የእኛ ትውልድ እምነቱን እውቀቱን በጽሁፍ መልክ ማስቀመጡ ሊመሰገን ክብርም ይገባዋል ብዬ አስባለሁ። ምክንያቱም እንደሚባለው የማይጽፍ ማህበረሰብ፣ እምነቱን ስልጣኔው በጽሁፍ የማያስቀምጥ ማህበረሰብ ስልጣኔ ያለው ለማለት ይከብዳል። ስለዚህ አንዱ ትልቁ ትምህርት የምንወስደው የምናምነው እውቀታችን በጽሁፍ መልክ መሰነድ። ሁለተኛው ደግሞ ብዙ ጊዜ በእኛ አገር ወይ በእኛ ህብረተሰብ መካከል በተለይ መሪዎች ራሳቸውን በጽሁፍ አይወጡም። እምነታቸው የኔ የግል አስተሳሰብ ሊሆን ይችላል ከማየው ትልቅ የሀገር ኃላፊነት፣ የሀገር መሪነት ይሸከማሉ። ግን እንደዚህ boldly የኔ እምነት ይሄ ነው ብለው በጽሁፍ መልክ ሰዎችም challenge እንዲያደርጉ በጽሁፍ መልክ አይወጡም። ስለዚህ መሀሪ እንደ young politician ወይ ባለሙያ እምነቱን በጽሁፍ መልክ ወጥተዋል። ይህም መበረታታት ያለበት ይመስለኛል። አቶ መሀሪ የእኛን ጥሪ ተቀብሎ እውቀቱን ሀሳቡን እንዲያካፍለን ስለፈቀደ ከልብ ለማመስገን እፈልጋለሁ።
አክሱም የምንለው ትግራይ አክሱም እየቀያየርን መጠቀም እንችላለን፣ ወይ ደግሞ በዛን ሰዓት አክሱም ተብሎ የሚነገረውን ነው። Geopolitical ኃይል ነበረ እና ልዕለ ኃያልም ነበረ በዛን ሰዓት። አሁን political economy ራሱ ስናነሳው በጣም ጥቂት ቦታዎች ናቸው የፖለቲካ ኢኮኖሚ እንቅስቃሴ በዓለም አቀፍ ደረጃ የሚካሄድበት። አንደኛው የቀይ ባህር ነው። Then ካካሰስ አካባቢ ሌላ፣ then East Asia ደግሞ እነ ቻይና route አለ፣ የተወሰነ ደግሞ ላቲን አሜሪካ ጥንታዊ civilization የሚባሉት ነው። በዛን ሰዓት ልዕለ ኃያል ነበረ። ሂዶ ይዘምታል፣ ይነግዳል። Then geopolitical ኃይል ነው፣ ልዕለ ኃያልም ጭምር ነው። አራቱ civilization በዛ ዘመን፣ አሁን አላልኩም። እዛን ዘመን ያው እንግዲህ የአሁኑ ዘመን ልዕለ ኃያልነት ስንት nuclear warhead አለ፣ ስንት የጦር መርከቦች አሉ፣ ኢኮኖሚ ምናምን ሊሆን ይችላል። በዛን ዘመን ጀልባ አድርገህ cross አድርገህ ሌሎችን የ balance of power ማስጠበቅ የምትችል ከሆነ፣ like አሁን proudly ልናገረው አሜሪካ ከዛ መጥታ ተው ብላ Middle East ን ታረጋጋለች። ከዛ ደግሞ አክሱም ሄዶ Middle East ን ይወራል፣ አጥፊ ይቀጣል። These all things super power ነው የሚያደርገው በዛን ዘመን ማለት ነው። Then ትግራይ እንደ የሰፊው አክሱማዊ empire የባህል፣ የስልጣኔ፣ የሃይማኖት፣ የትምህርት፣ የፖለቲካና የኢኮኖሚ ማዕከል ነበረ። አይካድም። Everything center ኡ የትምህርቱ፣ የስልጣኔው፣ የሃይማኖቱ፣ የፖለቲካ ኢኮኖሚ ማዕከሉ ያው አክሱም። እሱ መልሶ ወደ በየጊዜው ዋና ከተማው ተቀያይሯል እስኪወጣ ድረስ ከትግራይ። ለምሳሌ በመጀመሪያዎቹ አራተኛ አምስተኛ ክፍለ ዘመን አክሱም፣ ከዛ ወደዚህ አካባቢ እንደመጣ more or less ሰሓርቲ አካባቢ የነበረው ማዕከሉ ንግስት ማነች ዮዲት ጉዲት እስክታጠፋው ድረስ እዛ እንደነበረ ነው የሚነገረው። Archaeological site ኦቹም አሉ። እሱ እያለ ይሄዳል እና ነበረ ነው። ይሄ በጥንታዊ ነው። በማዕከላዊ ደግሞ ስንመጣ ትግራይ በትግራይ እይታ ማዕከላዊ ዘመን የጨለማ ሚሌኒየም ነው የሚባለው። ይሄ የትግራይ የፖለቲካ ማዕከልነት መሆን ያቆመችበት ነው። ተነጥቃለች። የፖለቲካ ማዕከልነቷ ተነጥቀዋል። ግን already ከዓለም አቀፉ የኢኮኖሚ እንቅስቃሴ geopolitically advantage ስላላት የተሻለ እንትን ኢኮኖሚያዊ እንቅስቃሴ ታደርጋለች። የተሻለ army ም ይዛ ነው የቀጠለች። ማዕከሉ ግን ተነጥቃለች። ሸዋ ማዕከሉ ያደረገ አዲስ የውሸት ተረክ ወይ ትርክት ከትግራይ ጋር ያጋጠመው ውስጠ ስልጣኔያዊ ተቃርኖ የ civilizational conflict ይጀምራል። እስካሁን ያለው ማለት ነው። ለምሳሌ በደቂቀ እስጢፋኖስ ደብረ ብርሃን ሂደው በንጉሥ ዘርዓ ያዕቆብ ለጥያቄ ሲቀርቡ ምንድን ነው የሚሉት? የትግራይ ሰዎች ነው የሚሏቸው። ዶክተር ጌታቸው ኃይሌ በጻፈው መጽሐፍ ላይ አለ። በዛን ዘመን የትግራይ ሰዎች ተብሎ ተጠርቷል። Then detail የሃይማኖት ልዩነት የራሱ እንትን አለው። እሱን ውስጥ መግባት አልፈልግም። እንደ አዲስ narrate አሁን ምንድን ነው የሚባለው? ቶ ሃይማኖት ማላውቀው ነገር እንዳልገባ። Then ክብረ ነገስት ራሱ ጸሐፊዎቹ የአክሱም ቄሶች ናቸው። ግን የተጻፈው እንትን ተደርጎ ነው፣ እንደ አዲስ modify ተደርጎ አዲስ ትርክት ተጨምሮበት ነው። ክብረ ነገስት by the way የእኛ ብቻም አይደለም፣ ሌሎች የመንም ምናምንም አካባቢም አለ፣ በአረብኛም ተጽፏል። እኛ ገልብጠን ነው ያመጣነው እና ወደሚመቸው ሸዋ ላይ ሲጻፍ ወደሚመቻቸው አረጉትና አሁን እስኪ በቃ የሰሎሞን የሚባል ንግስተ ተረት ተረት ሂዳ እዛ ከሰሎሞን ጋር ተገናኘች ምናምን ምናምን ዘንድ እኛ ነን ብሎ መንዝ ላይ ይመጣል። ሌላ አሁን ማን ወለዳችሁ ምናምን ብለን ብናጣራ ያው genealogy ቢጠና ላይገኝ ይችላል እሱ የሚባለውን ተረክ። ዞሮ ዞሮ ውሸት ነው እና ይሄ ውሸት እንደ አዲስ fabricate ተደርጎ ነው የመጣው። እና ይሄ ሲመጣ አዲስ civilization አማርኛ ወይ ደግሞ የትግራይን እየወሰደ ግን በራሱ መንገድ እየገለጸ የኔ ነው የሚል እንትን አለ። በዛ ላይ ደግሞ ትግራይ የተነጠቀችውን ፖለቲካዊ ማዕከልነት ለማስመለስ ንግስናውን ከዛን ጊዜ ነው ጀምሮ ነው ፉክክር የሚመጣው። አልተኙም። አሁን ከዛጉዌ ስልጣን ለመንጠቅ ክርክር ሁለቱም ሸዋም ትግራይም ነው ዛጉዌን መጥተው ስልጣን ለመውሰድ የገቡት። ሸዋ ስላየለ ወሰደው ዘንድ ለረጅም ዓመታት ቆየ እና አልተኛም። ያም ሆነ ይህ ግን በዚህ empire ውስጥ የትግራይ ልዩ ባህሪ እስካሁንም ያለው ትግራይ የራሱ መንግስት አለው በ empire ውስጥ። አሁን እዚህ ላይ ምናልባት ለማብራራት ያህል ትግራይ የምትባለው የትኛዋ ነው እንዳትሉ በዚህ ሰዓት ያ ሁለቱም ትግራይ ነው። አሁን ለሁለት የተከፈለው ትግራይ ነው። ትግራይ ትግርኝ ምናምን ይባላል። ማዕከሉ ይለያያል። አንዴ እንደርታ ይሆናል፣ አንዴ ሐማሴን ይሆናል፣ አንዴ አድዋ ይሆናል። እየተቀያየረ ማለት ነው የሚቀጥለው። Then የአፄ ዮሐንስ ዘመነ መንግስትና የትግራይ የአክሱማዊ ስልጣኔ ትንሳኤ ሙከራ፣ first attempt of renaissance የምንለው ይሄ በእኔ እይታ ብዙዎችም እንደሚጋሩት ትግራይ ከ100 ዓመታት ያልተሳካ፣ ከ1000 ዓመታት ያልተሳካ ትግል በኋላ ማዕከልነት ስትቀዳጅ more or less after one millennium የፖለቲካ ማዕከልነቷ መልሳ ታገኛለች በዮሐንስ ዘመን። የአክሱምና የቀይ ባህር ትልቅነት የተገነዘበ የአፄ ዮሐንስ ሀገረ መንግስት ነው የምናገኘው። ብዙውን ጊዜ የሸዋና የጎንደር kingdoms ለቀይ ባህር ደንታ የላቸውም። That's why ነው 15 17 ዓመተ ምህረት በቱርክ ከተያዘ በኋላ ብዙ ጊዜ ወጥቶ ቆይቷል ለረጅም ጊዜ እና that much ም they're not concerned፣ እዛ ላይ ነው focus የሚያደርጉት። ትግራይ ሀገር ኢትዮጵያ ዘውዴ የሚመስል የአፄ ዮሐንስ አስተሳሰብ ለተጋሩ የኢትዮጵያ ኢምፔሪያሊስት አስተሳሰብ መሰረት የጣለ የዮሐንስ አመለካከት። አሁን ዮሐንስ በመልአከ ፀሐይ ገብረ ጨርቆስ የሚባሉት በ1976 ዓመተ ምህረት ወደ 100 ምናምን ገደማ እድሜያቸው የነበሩ ሰውዬ ጸሐፌ ትእዛዝ የነበሩ ህወሓት በረሃ ረኺባቶም ከዛ ንጉሳችሁ ጥሩልን ብለው አይ ንጉስ እንኳን የለን፣ በቃ እሺ ግድ የለም የሆነ መሪ ምናምን ብሎ አባይ ፀሐዬ ያገኛቸው። እዛ አባይ ፀሐዬና ነፃነት አስፋው interview አድርገዋቸው እሱን ትራንስክራይብ ተደርጎ ወደ 80 page የሚሆን document አለ። Purely ዮሐንስ ምንድን ነው የሚለው? ትግራይ ዓደይ ይላል። ከዛ እችኛዋ ዘውዱ ነች፣ ግዛቱ ነች ዘውዱ እንትን የሚያደርገው። እና ሌላ እንትኖች አሉ። ትግራይ ዓደይ ጣሊያን እና አማራ ዘንድ ለኦሮሞ ደግሞ በድሮ ስም እየጠራ እንዳይረግጧት ነው የሚለው። ይሄ ለብዙ ለእኛ በትግራይ አስተሳሰብ የተለመደ እንትን ነው አስተሳሰብ። ትግራይ ዓደይ እንልና ትግራይ ለማንም አይደለም፣ እዚህ አስቀምጠን ሌላ ቦታ ደግሞ ሄደን ማስተዳደር ያምረናል። Imperialist ነን፣ nationalist አይደለንም። ወራሪ እንትን ባህሪ ያለን እና ይሄ ከዛ ነው የሚመነጨው። ትግራይ ዓደይ ብሎ እዚህ የራሱን አስቀምጦ ማንም እንዳይረግጣት እያለ then ሄዶ ደግሞ ያስተዳድራል። እዛ the same ህወሓትም እንደዛ ነው የሚያደርገው። እዚህ ትግራይ ብሎ ያስቀምጣል። አብዛኛው የትግራይ elite ም እንደዛ ነው። ትግራይ የብቻችን ኢትዮጵያ የጋራችን አይነት አመለካከት አለ እና እዚህ ላይ ማንም እንዲያስተዳድርህ አትፈልግም። ሄደህ ግን ኦሮሞ በዚህ ውጣ፣ ሶማሌ በዚህ ግባ ምናምን ግን ትላለህ። Imperialist ነው። ያው አስተሳሰባችን ማረም አለብን። በዚህ መቀጠል የለበትም። እና ይሄ የሚመነጨው ከዮሐንስ አስተሳሰብ ነው። ዓደይ ይላታል ለትግራይ መልሶ፣ ሌላውን ግን ዘውዴ ምናምን ብሎ ደግሞ እንትን ይገዛል ማለት ነው። ይሄ አንደኛው ነው። እና ዓዲ he's conscious about Tigrayan nation, especially አሉላ ስንመጣ ግን empire መግዛት ይፈልጋሉ። እና ትንሣኤ የምለው ለዚህ ነው። For the first time ከ1000 ዓመታት በኋላ ዘውዱ ተመልሷል ወደ ትግራይ። ግን መግዛት ያምረዋል አሁን empire መሆን። ጠንካራ የትግራይ ወታደር የገነባ የዮሐንስ መንግስትና የውጭ ወራሪዎች ያው የምናየው ነው። እሱ typically ሰራዊቱ የትግራይ ነበር more or less። በተወሰነ መልኩ አይኖርም አይባልም። ሌላ ሰራዊት ይመጣል። ሰራዊት መቼም ሂዶ እንትን ያደርጋል፣ ያድራል ጌታ ጋር። በዋናነት ግን ጉራዕ ላይ፣ ጉንደት ላይ፣ ኩፊት ላይ፣ ደጓዕሊ ላይ ብዙዎቹ ጦርነቶች it was Tigrayan army purely መነገር አለበት። ይሄ መደባበቅ የለበትም። የኢትዮጵያ ሰራዊት አይባልም። የት ነበር የኢትዮጵያ ሰራዊት? ሸዋ እኮ በዛ የለም። በዚህ መነገር then ከአውሮፓውያኑ የነጭ የበላይነት አስተሳሰብ የተጣረሰ የዮሐንስ መንግስት አቋም፣ ትግራይ ከነጭ ጋር እኩል ተፎካካሪ የሆነ የፖለቲካ ስነልቦና። አሁን ለምንድን ነው ያመጣሁት? ለምንድን ነው የተመታው? ጣሊያን ከሸዋ ሆኖ የትግራይ መንግስትን ለመምታት ቆርጦ የተነሳው then እንግሊዞችም እንትን ያደርጉት አልተመቻቸውም። ይሄ ደንቃራ ኃይል ነው፣ ራሱ empire መሆን ይፈልጋል። እና ዮሐንስ ምንድነው ለምሳሌ እንግሊዞች ለአሉላ በቃ እስኪ መጥቷል እና ትንሽ መሬት ስጣቸው፣ እዛ ንፋስ እዛ ምጽዋዕ ባጽዕ ላይ ሙቀት ስለሆነባቸው ንፋስ የሚያገኙበት እስኪ ወደ ላይ ወደ ሐማሴን በኩል ሊሆን ስለ no፣ እነሱ እዚህ መሬት የሚኖሩት እኔ የሮማ ሀገር ገዢ ስሆን ነው። እንግዲህ ይሄ የአፍሪካ ላይ አልተለመደም። ልግዛ ብሎ ነው እየመለሰለት ያለው። እገዛለሁ፣ ነጭን እገዛለሁ ነው። አሁን ሌላ ላይ ስትሄድ አፍሪካ ላይ ጨርቅ ትሰጣቸዋለህ፣ ትንሽ ብልጭልጭ የሚል ነገር፣ then ውሰደው ብሎ ግማሽ መሬት ዛየር ነው፣ ጋና ነው፣ አይቨሪ ኮስት ነው ምናምን ይሰጠዋል። The same ምኒልክም ያደረገው ነው። ረሚንታን ጠመንጃ ትንሽ ሰጠው፣ ቆርጦ 1200 ኪሎ ሜትር እና ጥንታዊቷ አክሱም ውሰድ በቃ እዛው። ይሄ አፍሪካ ላይ አልተለመደም። ተገዳዳሪ ኃይል ሆነ፣ ራሱ imperialist ነው። ሀገር እንትን ማድረግ መግዛት ይፈልጋል። ስለዚህ ጣሊያን ምን አደረጉ? ዘዴ አመጡ። Okay፣ ፖለቲካ ትግራይ፣ ፖለቲካ ሸዋ የሚል። ፖለቲካ ትግራይ anti imperialist ነው፣ ራሱ anti ነጭ ነው፣ ጸረ አውሮፓ አስተሳሰብ ነው። ስለዚህ በአፍሪካ ቀንድ colonialism ሊሳካ ከሆነ ይሄ ኃይል crush መደረግ አለበት። Then crush መደረግ ካለበት ያው ከውስጥ በአሰብ አድርገው ገብተው ከሸዋ ጋር ተመሳጥረው እዚህ ለሁለት እንዲሰነጠቅ then እንዲገዛ ተደረገ። This is story. Then ይሄ ነው። Then የዮሐንስ ሃይማኖትና ስትራቴጂ ስህተት፣ then የመተማ ዘመቻና የአንደኛው ትንሣኤ የመዝጊያ ምዕራፍ ነው የሚመጣው። ከጣሊያን ጋር ሰዓት ሄዶ እየተፎካከረ strategically ስቶ ቤተክርስቲያን ተቃጠለ ተብሎ ወደ strategically ከትግራይ አይን irrelevant ወደሆነ ቦታ እዛ ሄደ። ያ ንጉሱ እዛው ሞተ። ትግራይም ተበተነች። እዛም ቀጥሎ ወደ ቀኝ ግዛት ወደቀች ትግራይ። አራተኛ ነጥብ ላይ 1890 ፋይሏ የተዘጋች ፊተኛይቱ empire በአዲሲቱ የሸዋ empire ስትተካ፣ ከዚህ ከመተማ በኋላ immediately ከወራት በኋላ ውል ተፈራርሞ ውጡ ውጡ፣ ቶሎ ብላችሁ ውጡና ዝጉት መንገዱ ምናምን ተብሎ በ invitation ነው የወጣው። በምኒልክ invitation ከባጽዕ ወደ አስመራ ጣሊያን ዘንድ ተቆጣጠረ። 1890 ኤርትራ የምትባል colonial entity, political entity አፍሪካ ቀንድ ላይ ተፈጠረች። Then 1890 turning point የምንለው ከ empire ቱ ሁለት ሀገር ነው የፈጠረው። ምናልባት ሚጢጢ empire ኤርትራ ጭምር ማለት ነው። ኤርትራ ከድሮዋ empire የተፈጠረች አዲሲቷ የጥልያን ግዛት ነች። የአሁን ደግሞ ነፃ ሀገር ማለት ነው። ኢትዮጵያ ደግሞ ሌላ፣ ሁለት ሀገራት ናቸው። So there is no historic Ethiopia starting from ማለት የለችም፣ አብቅታለች። ታሪኳ ፋይሏ ተዘግቷል። 1890። Then ይህንን ቀጥሎ ያው ምንድነው የተካሄደው? አዲስ ትርክት ደግሞ መልሶ መጣ። ትግራይ ላይ የተፈጸመው የትግራይ መንግስት ለማፍረስ የተፈጸመውን ክህደት እንትን ለማድረግ አዲስ አድዋ ጦርነት የምናየው አለ። አሁን አድዋ ጦርነት በቃ አዳናችሁ፣ እንቁላል ቀቃይ ትሆኑ ነበረ ምናምን። After all ሀገሬን ለጠላት ሽጦ ወገብህ ቆርጦ ሲገዛ እንዴት ነው ማዳን የሚሆነው? በእንቁላል ቀቃይነት? Colonialism is colonialism፣ የጥቁርም የነጭም የለውም። ያው እዛ አስመራ የነበረው እየተገረፈ ወደ ጣሊያንኛ እንዲገባ፣ እዚህ ደግሞ እየተገረፈ አማራ እንዲሆን ነው የተደረገው። ሌላ እንትን የለውም። So በሁለት colonial ኃይሎች ነው የወደቅነው፣ በጥቁርም በዛ ደግሞ በነጭ። Then ይህንን ለማድበስበስ ምን መጣ? በቃ አዲስ ታሪክ መጣ። ዳናችሁ then false assertion ነው። አሁን ለምሳሌ ለረጅም ሺህ ዘመናት ታሪክ ያላት አኩሪ 13 ጸጋ ብርሃን ምናምን ምናምን ናጽነቷ ያልተደፈረ፣ እንዴት ሆኖ ነው የማይደፈረው? ማለት false assertion of sovereignty አይገባም። 1200 ኪሎ ሜትር ባህር ሽጠህ፣ ግማሹ የ Aksumite civilization አስረክበህ ምኑ ነው ነፃ የወጣው? And after all colonially imposed borders ናቸው። ፈልገህ ያመጣው አይደለም። በምዕራብም በምስራቅም በደቡብም እና false ነው፣ ውሸት ነው። ውሸት narration ቀጠለ። ከ1890 እስከ 1947 ነው ኢትዮጵያ ቅርጽ የያዘችው። 1890 የኤርትራ መፈጠር፣ then የኤርትራ ድንበር ራሱ ሶስት phase 1800፣ 1900፣ 1908፣ 1902 እያለ ይቀጥላል። የእነ ሱዳን ደግሞ በዛ አካባቢ ነው የሚፈጠረው። 19 ዜሮዎች ያለው ጋምቤላ 1911 ዓመተ ምህረት ነው ወደ ኢትዮጵያ የሚገባው። የሶማሊያ ጉዳይ እንደዚህ እንደዚህ እያለ ቆይቶ መጨረሻ ማረፊያ የሚያገኘው በ1947 ዓመተ ምህረት ሙሉ ለሙሉ የኢትዮጵያ መሆኑ ታምኖበት የኢትዮጵያ አካል እንዲሆን ይደረጋል። በውሎቹ መሰረት ማለት ነው። እንግሊዞች እንትን ብለው ነበር፣ ወስደው ከዛ ከ Great Somalia ጋር እንዲያገናኝ ስፖንሰር እያደረጉ ነበር። በተለይ የሶማሊያ Youth League የሚባለው movement ላይ ስፖንሰር በማድረግ እና አልረጋም። የትግራይ ህዝብ ያው ቅድም ያልኩት ነው፣ በሁለት ነጭ ነበር። Then empire ዋ በአዲሱ የውሸት ትርክት ትግራይ በኢትዮጵያዊነት ስም ለማቅለጥ የቀለጠች አማራ ማዕከል ያደረገች ብሔረ ሀገረ መንግስት ግንባታ ነው የተሞከረው በ100 ዓመት። እውነት ትክክል ነው። እኔ አሁን እንትን አይደለም። አሁን ፍትጊያ እኔ ከፌዴራሊዝም ጋር ነው። አባቶቼ አህዳዊነት ብሎ ታግለው ፌዴራሊዝም አምጥተዋል። እኔ ደግሞ ፌዴራሊዝም አይሰራም የሚለውን ነው አሁን እየታገልኩ ያለሁት። እና የምኒልክ፣ የዘውዲቱ፣ የኃይለሥላሴ መንግስታት ኢትዮጵያ አንድ ለማድረግ የወሰዱት እርምጃ ከእውነታው ቢጋጭም ሀሳቡ ትክክል ነው። በቃ diversity is not እንትን አይደለም፣ ጥሩ አይደለም። Diversity ማለት diversity ሙሉ ለሙሉ ይጥፋ እያልኩ አይደለም። እንደኛው አይነቱ diversity ግን ሀገር ያጠፋል። ሀገር አይሆኑም። እንደኛ ያለ diversity ያለው ሀገር empire ነው የሚለው ነው። እየጠላው አይደለም። Diversity አይጠፋም ፈጽሞ፣ የራሱ እንትን አለው። ግን በጣም ተመጣጣኝ ኃይል ያላቸው፣ የጋራ ራዕይ የሌላቸው፣ እርስ በራሳቸው የሚናቆሩ፣ እርስ በርስ ለመናቆር ከውጭ ጠላት ጋር የሚያብሩ ብሔሮች ሀገር ሊገነባ አይችሉም። እና ሙከራው ጥሩ ነበረ። ፈጭተህ ፈጫጭተህ አንድ ብሔር ሀገረ መንግስት ለማድረግ ነው የሞከሩት። እንደዛ አውሮፓ እንደዛ ነው። አሁን ፈረንሳይ ላይ ብዙ ብሔሮች ነበሯቸው፣ ፈጭተው ነው ያደረጉት። ጣሊያንም እንደዛ ነው። ኢንግላንድም አንድ አራት አምስት ብሔሮች እንትን ብለው ነው የመጡት። Then UK ሌላ ነው የራሱ እንትን ነበር። ጀርመንም ተመሳሳይ። ባለቤት ይፈልጋል ሀገር።
ባለቤት አንድ ብሔር፣ እሱን ከሌለው ተረኛ እየተቀያየሩ ነው እንትን የሚያደርገው። እና ሙከራው ጥሩ ነበረ፣ ግን አይሰራም፣ ከእውነታ ጋር አይሰራም ነው እንትን ለማለት የፈለጉት። እና አልተሳካም፣ እሱ ወደቀ። የትግራይ ከሀገርነት የወረደ ለብሔራዊ ህልውና የተደረገ ትግል ሌላኛው ነጥብ ነው። ትግራይ ትግል የጀመረችው ዮሐንስ ከሞተ ማግስት ነው። ናሽናሊዝሙ በተለይ አሉላ ነው የሚያቀጣጥለው። እና እጅ ስጥ አልሰጥም፣ እኔ ለምን ብዬ የምሰጠው? እኔ ዘመናዊ army የምመራ ሰውዬ እንዴት ብሎ ነው በጋሻና በጦር ለሚዋጉ ሰዎች እጄን የምሰጠው ብሎ ተከዜ ነው የገባው። ከዛ ችግር መጥቶ ሰራዊቱ ተርቦ ተበትኖበት በስንት መከራ ተለምኖ ገብቶ ዘንዛ ሄዶ ተቀጥቶ ግዞት ተቀምጦ ምናምን በኋላ አድዋ ጦርነት መጥቶ ከአንድ ዓመት በኋላ የሚመጣው አልተቀበለውም። Resistance ለምን how on earth ሸዋ እንዴት አድርጎ እንዴት እኔን ያስገብረኛል? Then ለመንገሻ ስለምንድን ነው አንተ ንጉስ መሆን አለብህ እንጂ ምኒልክ እንዴት ነው የሚነግሰው? ለምን የኛ ንጉስ ይሆናል? የሚል ክርክር ይነሳል። ቀጠለ በተለያዩ መሳፍንት። ትንሽ ከዓመታት በኋላ ደግሞ ምሁራን ተቀላቀሉበት። በግልጽ ለሀገርነት ባይሆኑ ያው እየሞከሩ ትግራይን እንዴት ብሎ ይዋጣል፣ እንዴት ብሎ ይረገጣል የሚል ቤተ መንግስት ውስጥ ቁጭ ያሉ ምሁራኖች እንትን ሲሉ ነበረ። ለምሳሌ ገብረ ባይከዳኝ፣ ብላታ ገረዝጊሄር ጊላይ የምንላቸው። Then መሳፍንቶቹ እየተቀጡ በጋብቻም በምንም የተወሰኑትን ተይዘው ይሄዳሉ፣ እዛ ይታሰራሉ ወይ ይገደላሉ። በጋብቻ እንትን ያሉት ደግሞ በጋብቻ ስልጣን የተሰጧቸው ዝም ያሉት struggle ግን አላቆሙም። Resistance ነበረ። Then ቀዳማዊ እንደዛ ብሎ ወደ ቀዳማዊ ወያኔ ይመጣል። ይህም የራስ ገዝነት ጥያቄ ነው። ትግራይ ራሳችንን እናስተዳድር፣ then ያንተን ልዕልና አንቀበልም ጭምር፣ አንተ ሸሽተሃል፣ እንዴት ብለህ መጥተህ ትገዛለህ? ከንጉሱም ጋር ቅራኔዎች። Then የሁለተኛው ወያኔ እና ግማሽ ብሔራዊ ድሉ ነው የሚመጣው። ህወሓት ግማሽ ብሔራዊ ድል ነው ያመጣችው እንጂ አልተሳካም። ትግሉ ገና ነው። አጠቃላይ ብሔራዊ ዓላማ ያልጠራ የ100 ዓመታት ትግል ነው የምናየው ከ1890 እስከ 1983 ዓመተ ምህረት ያለው ጉዞ። የኢህአዴግ ስርዓትና አዲሱ የተጋሩ የኢትዮጵያ ኤምፓየር ግንባታ ሙከራ። ደርግ ከወደቀ በኋላ ህወሓት ኢምፓየር ለመገንባት ነው የሞከረው። የትግራይ ኢምፓየር በኢትዮጵያ ስም ማለት ነው። ምኒልክ Palace ሂዶ አዲስ አበባ ቁጭ ብሎ ከ4 ኪሎ የሚያስተዳድራት ኢምፓየር። ያው ኢኮኖሚ interest ቷ ለማራራት እኛ ደግሞ ላደረግነው ብሔራዊ ትግል ዋስትና አንቀጽ 39 ሰጥቻቸዋለሁ። እዛ ዝም በሉ፣ እኔ ግን 4 ኪሎ ሄጄ የኢትዮጵያ መንግስት ነኝ፣ የትግራይ መንግስት አይደለሁም። ዝም ብላችሁ እዛው ከተራባችሁ እዛ ድህነት ነው ጠላታችሁ። ከዛ ሲዳማ መሄድ ይቻላል፣ ወደ ጋምቤላ መሄድ ይቻላል፣ መብላት ትችላላችሁ። ይሄ ክብሬ ምናምን ተው ተብለናል። እና ካርዳችን ነው አሁን ይዘን ያለ ነው። Then በስመ ፌዴራሊዝም ህወሓት ያካሄደችው የኢምፔሪያሊዝም ግንባታ እንደምናየው ገባች። በቃ እዛው ክልሎች አላችሁ፣ ቋንቋ ተናገሩ፣ ጻፉ ምናምን፣ እኔ ግን ገዢ ነኝ፣ ኢምፓየር የራሴ ነው ምናምን ብሎ ያው የውሸት ፌዴራሊዝም ነው። በእርግጥ የ TPLF ፌዴራሊዝም ወይ TPLF አዲስ አበባ ሆኖ ሲያራምደው የነበረው ፌዴራሊዝም እውነተኛ ፌዴራሊዝም አይደለም፣ cosmopolitan ነው። በባህሪውም እንደ TPLF እና ወይ ኢህአዴግ እንደ ግንባር decentralized ያልሆነ እንትን እውነተኛ genuine ፌዴራሊዝም፣ ዲሞክራቲክ ፌዴራሊዝም ሊተክል አይችልም። Then ህወሓት መዳከምና ኢምፓየር ስለሆነ ህወሓት አሸንፎ ከገባ በኋላ መግዛት ስላለበት ምን አደረገ? በየጊዜው ኢምፓየር ጉልበቱ ስለሚዝል በክብርም ጭምር ነው የሚደራደረው። እሴቶችን ሓንሽሽዎም ይብሎ ብትግርኛ፣ ነቶም ንሕና ዝረኸብናዮም ክብርታት ሓንሽሽዎም፣ እሴቶቹን እንትን እያለ፣ ምክንያቱ ኃይል የለውም። ሲገባ ፈርጣማ ነው። አዲስ አበባ ከገባ በኋላ ግን ኢምፓየሩን ለመያዝ ራሱን ትቶ ሌሎችን ለመምሰል ስለሞከረ ነው የተሸነፈው ህወሓት። ሌላ ምስጢር የለውም። እዛ ቸረቸራቸው ድሎቹ እየቸረቸረች ጨርሶ ጨርሶ ሓንሽሾ ሓንሽሹ ጨርሶ ወዲኡ መፂኡ መወዳእታ። Then የህወሓት መሸነፍና የኤምፓየሪቱ አዲስ ስርዓት ያሁኑ ማለት ነው። በቃ ኢምፓየር እንደዛ ነው የሚያደርገው። ኢምፓየር ሄደህ ስትይዝ ያው የራስህን መጀመሪያ ብሔር ብሎ ይመጣል። ከዛ ከገባ በኋላ እዛ ሄዶ ራሱን ትቶ ሌሎችን ለመምሰል ጨርሶ፣ ችግሩ ግን ምንድነው? ጠላት ገዝቶልህ ነው የሚመጣው። ኢምፔሪያሊስት ጠላት ይገዛልሃል።
አሁን ከኛ ጋር ምንም ከማይጣሉ ግንኙነት ከሌለ ሰው ህዝቦች ጋር ጣልቶናል። እዛ ሄዶ አዲስ አበባ ሄዶ empire ኡን ለመያዝ ባደረገው ሙከራ እና ህወሓት ተሸንፏል። የ empire ቱ አዲስ ስርዓት አዲስ ባል አግብታለች empire ቷ። Then የትግራይ ህልውና አደጋ ወድቋል። ምክንያቱ wrong ነበረ። ብሔራዊ ትግሉ ወደሚደርሰው ግብ ሳይደርስ በህወሓት ወይ ደግሞ ህወሓትን መውቀስ አልፈልግም። በእኛ ያለን ያልጠራ ኢምፔሪያሊስታዊ አስተሳሰብ ትግራይ ዓድና፣ ኢትዮጵያ ግዝኣትና ወይ ሃገርና በዛ የሚል አስተሳሰብ አኮላሽተነዋል። Then ድላችን አደጋ ላይ ወድቀዋል። ስንት ከፍለን ያመጣነው ድል 1983 ዓመተ ምህረት በድል ያጠናቀቅነው ትግላችን አሁን እንደ አዲስ አደጋ ላይ ወድቀዋል። ብሔራዊ ህልውናችንም አደጋ ላይ ወድቀዋል። Then ኢትዮጵያ እንደ ሌሎች ኢምፓየሮች የተላበሰችው አድማሳዊ ባህሪያት ለማየት እንሞክር። Empire ነች ብለናታል። ምንድን ነች ይቺ empire? Then ሌሎች empire ማለት ምን ማለት ነው? ትርጉም empire ማለት በተጭበረበረ ስምምነት ወይም በወረራ የተለያዩ ሀገር የነበሩ ወይም ገና ለአቅመ ሀገርነት ያልደረሱ ዓላማቸው የተለያየ ብሔሮች ጠቅልሎ በመያዝ ከአንድ ህብረተሰባዊ መደብ ወይም ደግሞ ብሔር የተውጣጣ የስልጣንና የኢኮኖሚ ጥቅም ያስተሳሰረው ቡድን እየተቀባበለ የሚያስተዳድረው ሰፊ ግዛት ማለት ነው empire። አሁን ኢትዮጵያ empire ነች ስንል ብሔሮች አንዳንዴም ሀገሮች ውስጧ የያዘች ግዛት ነች። ብዙ ሀገሮች አሉ ኢትዮጵያ ውስጥ። በአስተሳሰብ አንወሻሽ። ትግራይ ራሱን እንደ ሀገር ነው የሚቆጥረው። ኦሮሚያን ራሱን እንደ ሀገር የሚቆጥረው ባህሪያዊ ነው ይሄ። እና ሀገሮችን ውስጥ ቀፍድዶ የያዘ empire ማለት ነው። ከዚህ በፊት በዓለም ታሪክ የታዩ empire ኦች እስኪ የተወሰኑትን እናይ። የሮማ empire የምንለው ነው። በመካከለኛው ዘመን የስፓኛ empire፣ የመካከለኛው ዘመን የካቶሊክ ፈረንሳይ empire፣ የናፖሊዮኑ የፈረንሳይ empire፣ የመካከለኛው ዘመን ጀምሮ በኮሚኒስቱ ጊዜ የቀጠለ የራሻ empire፣ የናዚ ጀርመን empire፣ ኦስትሪያ ሃንጋሪ ማዕከሉ ያደረገ የዘመናዊ ታሪክ የሀብስበርግ empire፣ በቅርቡ የታየው እና የወደቀው የዩጎዝላቪያ empire። Then እነዚህ አሁን empire ኦች ናቸው። ከእነዚህ empire ኦች አንድም በህይወት የለም፣ ሞተዋል። ምክንያቱም እንዴት ብለው ይቀጥላሉ? ማን ያስተዳድራቸዋል? በቃ crisis ነው፣ conflict ነው በባህሪያቸው። አብዛኞቹ የ medieval Europe empire ኦች ወደ ግጭት ገብተው በአንድ በኩል የሃይማኖት የያዘ በሌላ በኩል የ interest የያዘ ተፋጭተው ተፋጭተው ከ30 ዓመታት በኋላ ከ1648 ዓመተ ምህረት የ Westphalian Treaty ብሔሮች ብሔረ ሀገረ መንግስታት የተፈጠሩት የስዊድን፣ ዴንማርክ፣ ፈረንሳይ፣ ኢንግላንድ፣ ጀርመን ወይ ደግሞ ፕሩሲያ በዋናነት እነዚህ ብሔረ ሀገረ መንግስታት ናቸው። መንግስት ብቻ ሳይሆን ሃይማኖትም ነው ነፃ የወጣው፣ ብሔራዊ ሃይማኖት በእነዚህ ሀገራት ላይ ከካቶሊክ በቃ ቺ የፈረጇት ወይ የስፔን ነች ወይ የጣሊያን የደቡብ አውሮፓ እኛን አትወክልም ብሎ እንግሊዝ የራሱ Evangelical Church፣ Scottish Presbyterian የሚባለው የራሱ፣ Swedish Church፣ Danish Church የየራሳቸው። ምክንያቱም በቃ ግንኙነት አለ። Religiously ነፃ ካልወጣ እንትን ልትሆን አትችልም። እና empire በባህሪው በቃ የማይታረቁ ህዝቦች እና ዓላማ ያላቸው ብሔሮች ወይ ደግሞ ሀገሮች ይዞ ነው ውስጡ የሚሄደው፣ አይቀጥልም። ያ ስለነበረ European ኦች ይህንን ስለፈቱ ነው አሁን ሰላም፣ ልማት፣ ዲሞክራሲ ያሉት ጨርሷል evolution ኣቸው በዛን ዘመን። እና empire ለምንድን ነው ባህሪያቶች ምን ምንድን ናቸው? ለምንድስ ነው እየወቀስከ ያለው ወይ እንደ አጀንዳ እያነሳ ያለው ካላችሁ ከኢትዮጵያ ችግር ስለማያያዝ እንዲመችልን ዘንድ ባህሪያቶቹ ምን ይመስላል? በአጠቃላይ የትኛውም empire የቅድም ስንጠቅሳቸው የነበርነው አሁን ምናልባት ብቸኛዋ ነው የምላት በህይወት የቀረችው empire ኢትዮጵያ ነች። ብቸኛዋ። በኋላ ለምን ብቸኛ እንዳልኳት አብራራለሁ። በኃይል የተጫነ አገዛዝ መሆኑ፣ በውስጡ ህልማቸውና ውስጣዊ ዓላማቸው የማይስማማ ብሔሮች ወይም ሀገሮች የያዘ በመሆኑ፣ ሁሌም የአንድ ቡድን የበላይነት ለኤምፓየር መቀጠል አስፈላጊ መሆኑ፣ የአንድ ቡድን የብሔር መልክ ሊኖረው ይችላል፣ ወይ ደግሞ ከሌሎችም ተሳታፊዎች በግብዣ ወይ በጋብቻ ሊያስመጣ ይችላል። ፍላጎታቸው የማይገናኝ ህዝቦች ለማስተዳደር የግድ በጋብቻ፣ በኃይል፣ በሙስና የተዛመዱ ግለሰቦች ወይም ቡድኖች ስልጣን መያዝ ግድ መሆኑ። በየኤምፓየሩ ስልጣን የያዙ ሰዎች ባሉበት ለመቀጠል የግድ አፋኝና ነፃ ያልሆኑ ለራሳቸው ብቻ አመች የሆኑ ተቋማት ስለሚገነቡ ነፃ አሳታፊ ስርዓት መገንባት የማይታሰብ ነው ኢምፓየር ውስጥ። ዴሞክራሲ ከተፈጠረ በኤምፓየሩ ያለ ፍላጎታቸው የተሰበሰቡ ብሔሮች ወይም ሀገሮች ራሳቸው ፍለጋ ስለሚጀምሩ ለኤምፓየሮች ዴሞክራሲ መትከል ማለት እንደ ራስ ማጥፋት ይቆጠራል። ፈጽሞ ዴሞክራሲ በማይታሰብበት ኢምፓየር በየጊዜው እየተለዋወጡ ስልጣን የሚይዙ ቡድኖች ሁሌም የስልጣን ሽግግር በህዝብ ይሁንታ ሳይሆን በሴራና በኃይል ታጅቦ ስለሚደረግ ዘለቄታ ያላቸው ተቋማት መገንባት የማይታሰብ ይሆናል። ካለ ዲሞክራሲ በኃይልና በሴራ ከአንድ ቡድን ወደ ሌላ ቡድን የሚደረገው የስልጣን ቅብብሎሽ ኢምፓየሮች በግጭት አዙሪት የሚከታቸው ይሆናል። የኤምፓየሩ የፖለቲካ ማዕከል ሀብት ለመቆጣጠር የሚደረግ ማለቂያ የሌለው የግጭት አዙሪት በእነዚህ ግዛቶች ሰላምና ልማት እንዳይኖር ያደርጋል። በአጠቃላይ ኢምፓየር ለጥቂቶች እንጂ ለሰፊው ሕዝብ የሚጠቅሙ የፖለቲካ ኢኮኖሚ ተቋማት መገንባት አይቻለውም። Always in vicious circle of conflict, poverty and dictatorship። ይሄ ነው ባህሪያቶች ኢምፓየሮች በዓለም የታዩት። እና ኢትዮጵያ ከዚህ አንጻር ስናያት እሱ ነው፣ ሌላ እንትን የለውም። በየጊዜው ቡድኖች ይቀያየራሉ። እነሱ በኃይል ወይ ደግሞ ይሸሻሉ ወይ ደግሞ ይገደላሉ፣ ይሄዳሉ። እና ሁሌ አሁን አፄ ምኒልክ ሲሞቱ ኢትዮጵያ ልትፈርስ ነው። ዘውዲቱ ስትሞት ኢትዮጵያ ልትፈርስ ነው። አፄ ኃይለሥላሴ ሲሞቱ ኢትዮጵያ ልትፈርስ ነው። ደርግ ሲሸሽ ኢትዮጵያ ልትፈርስ ነው። ህወሓት ከአዲስ አበባ ወደዚህ ስትሸሽ ኢትዮጵያ ልትፈርስ ነው። ነገ ደግሞ አብይ እንትን ሲል ኢትዮጵያ ልትፈርስ ነው። 130 ዓመት መቼ ነው እቺ ሀገር ከመፍረስ ምንድን ነው? ምክንያቱም ሰዎችና ቡድኖች ላይ የተንጠለጠለች ሀገር ነች። ተቋም መገንባታችን ዲሞክራሲም ሊኖር አይችልም። መተማመን የለማ። አሁን ህወሓት ለምን ብሎ ዴሞክራሲ እንዴት ብሎ ሊሆን ይችላል? 6% ድምፅ ይዞ አዲስ አበባ ሄዶ ኢትዮጵያን ለማስተዳደር ዴሞክራሲ ካደረገ ያው ይባረር ነበር። ገና 87 ምናምን ያባረሩታል። ስለዚህ ዴሞክራሲያዊ መሆን አይችልም። ኦሮሞም ቢሆን ዴሞክራሲያዊ መሆን አይችልም። አሁን ዴሞክራሲያዊ ካደረገ ይመታል። ስለዚህ በሴራ በምን በምን አድርገህ ነው የምትቀጥለው። Empire እየገዛህ የሚበላ እየሰጥክ ምናምን ተቋም አይገነባም። Empire vicious circle of conflict ነው የሚኖረው። Then ዲሞክራሲ ከሌለ ደግሞ ግጭት አለ። ስልጣን በግጭት፣ በጦርነት፣ በሴራ በምናምን ነው የሚገኘው። ይሄ ካለ ደግሞ ሰላም የለም። ሰላም ከሌለ ደግሞ ልማት ሊመጣ አይችልም። Then ህዝቡ ከኋላ ቀርነቱም ከድህነትም ሊወጣ አይችልም empire ውስጥ። This is a fact። ኢትዮጵያ ላይ እያየ ነው። ሌላ ዓለሞች በዚህ ምክንያት ነው ኢትዮጵያ empire ነች፣ ሀገር አይደለችም የምንለው። ሀገር መሆን አልቻለችም። ችግሯ እሱ ነው። የኢትዮጵያ ፌዴራሊዝም ያው ንግርት ነው፣ myth፣ ለኤምፓየሪቱ anesthesia ነው የምትሉት እናንተ ሐኪሞች፣ ማደንዘዣ እንጂ አያድናትም። እድሜ ማራዘሚያ ነው። እንደው አንዳንድ ጊዜ ቅድም ከኪሮስ ጋር እያወራ ምንድን ነው ያልኩት? አይ ይሄ ጥሩ ነው፣ ብሔሮች ማሳደጊያ ነው። ኢምፔሪያሊዝሙ ብሔሮች ያድጋሉ እና በቃ አድገው አድገው ሀገር እስኪሆኑ ድረስ ማቆያ ነው እንጂ አያድንም ብዬ ነው። This is my personal belief። በሳይንስም የተረጋገጠ እሱ ነው። ማለት ሌላ experience፣ ሌላ ሀገር experience ም ስናይ እሱ ነው። ለምንድን ነው ፌዴራሊዝም የማያድናት? Then አንደኛ ቅድም ምናልባት አንስቼው ነበረ፣ ኢትዮጵያን የመሰለ ሀገር በዓለም የለም እያልኩ ነበረ። አብዛኞቹ ሀገሮች አውሮፓ ውስጥ ያሉት nation states ናቸው፣ ብሔር ሀገረ መንግስት ናቸው። ቅድም ከዌስትፋሊያን በኋላ ያለውን በየጊዜው then በኋላ ደግሞ የ19ኛው ክፍለ ዘመን የነ ጀርመን እና የነ ጣሊያን መፈጠር ያመጣቸው ባለቤት አላቸው። አንድ ብሔር ባለቤት። ይሄ ማለት ሌላ minority ወይ እንትን የላቸውም ማለት አለ። Minority ም የሃይማኖት ልዩነትም አለ፣ ግን ባለቤት አለው፣ own የሚያደርግ፣ ተስማምቶ ሊገነባ የሚችል፣ የማይፈታ በቀላሉ ተቃርኖውን ፈቶ በጋራ ራዕይ መሄድ የሚችል ባለቤት ብሔር ያላቸው ናቸው። እና ኢትዮጵያ ላይ ስንመጣ አውሮፓም አይደለችም። ሌላ ሁለተኛው በዚህ እሳቤ ውስጥ የምናገኘው፣ በ nation building የምናገኘው እንደ ቤኔዲክት አንደርሰን Creole states የሚላቸው የላቲን አሜሪካ ናቸው። ቅኝ ገዢዎች ሄዱና የልጅ ልጆቻቸውን እዛ ትተው የተቀረውንም ፈልሰው ወደዛ ሄዶ እዛ እነሱ ነው እየገዙ። አሁን ብራዚል imported ፖርቹጋል ነች። ቦሊቪያ imported ስፔን ነች። ወይ እንደዛ መሆን ነበረበት። አሊያም ደግሞ ሁለተኛው አማራጭ እንደ ሌሎች የአፍሪካ ሀገራት መሆንም ነበረባት ኢትዮጵያ፣ ምናልባት መቀጠል ካለባት ወይ ደግሞ የተለየች ነች እያልኳት ያለው። ናይጄሪያ አሁን ብዙ ብሔሮች አሏት። ግን ያው እንግሊዝ ምንድን ነው ያደረገው? ብሔሮቹ ሰብስቦ ሌጎስ ላይ ፈጭቶ ፈጫጭቶ የተለያዩ ብሔሮች እንግሊዝኛ የሚናገሩ ጥቁር እንግሊዛውያን ናቸው፣ ናይጄሪያውያን አይደሉም። ስለዚህ ኢትዮጵያ ውስጥ አንድ በሃይማኖትም በቋንቋም በትምህርትም አንድ የሆነ ወጥ ብሔር ወይ elite አልተፈጠረም። ሌጎስ ላይ ግን እንግሊዝኛ የሚናገር ጥቁር እንግሊዛዊ ናይጄሪያዊ ተፈጥሯል። ስለዚህ ልዩነቱ ጠባብ ነው። እኛስ በምን እንግባባ? በአማርኛ እኔ ትግራዊ ሆኜ ነው ያደግኩት። ሌላው አማራ ሆኖ ነው የሚያድገው፣ ሌላው ሶማሌ ነው የሚያድገው፣ ሌላው ኦሮሞ ነው የሚያድገው። የለም፣ እንደዛ አይነት elite አልተሳካም፣ አልተፈጠረም። ቅድም ሳነሳ የነበረው ህሳቤው ትክክል ነበር ያልኩት ለዛ ነው። የምኒልክ የሄዱበት የአማራ ማዕከል ያደረገ nation building ግንባታ ቢፈጩት ጥሩ ነበረ ከተሳካ፣ ግን አልተሳካም። እና ከነዚህ ሁሉ ውጭ ነች፣ unique ነች ኢትዮጵያ እንደ empire። ኢትዮጵያ ከ empire ዕጣ ፋንታ ለመትረፍ ያው ቅድም ያልኩት ነው። የአክሱም ስልጣኔና የአፍሪካ ቀንድ ያልተሳካ የቅኝ ገዢዎች ፕሮጀክት መኖሩ አንደኛው። የአክሱም ስልጣኔ በአፍሪካ ቀንድ colonization እንዳይሳካ ዋነኛው እንቅፋት ነው። ዋነኛው። ሌሎቹም ያው ትንሽ ቆየት ብሎም ስለመጣ አልተሳካላቸውም፣ በሶማሌም ቢሆን ሌላም ቢሆን። ለምሳሌ ጣሊያኖች አስመራ ላይ Italian የሆነ ትግራዋይ መፍጠር አልቻሉም። Fail አድርገዋል። ትግርኛ ነው የሚናገረው፣ ቤተክርስቲያኗ ደግሞ አለች። 50 ዓመት ገዝተው ወደቁ። Psychological የሆነ ልዩነት ሊኖረው ይችላል። ግን እንደ ሴኔጋል ፈረንሳይኛ የሚናገር ጥቁር ፈረንሳዊ ግን አልተፈጠረም። እንደ ዳካር ማለት ነው። Then ትግራይ ደግሞ አለ እዚህ አይዋጥም። ተዋት ተብሎ እኔ እንዴት ብሎ አባቶቼ እንደዚህ ያደረጉ፣ የአክሱም ሐውልት የሰሩ ምናምን ምናምን፣ እንዴት ብዬ ነው አማራ የምሆነው? Then መጨረሻ ላይ ሳይሳካ ፈረሰ ነው። Then ሌሎቹም ላይ impact አለው። ሰፊ ሰምጥ የመፍጠር እድል ያለባቸው የስልጣኔ የማንነት ታሪክ አለመግባባት በፌዴራሊዝም የማይፈጠሩ ነው። አሁን የ narration ኑ፣ የታሪክ narration ኑ፣ የስልጣኔው ስልጣኔ አሁን maybe አሁን ቅርጽ ሊያስይዙት እየሞከሩ ነው። ኩሽ versus I don't think so፣ እንደዛ የሚባል ነገር የሚኖር አይመስለኝም። ሴም ማን ነው? አማርኛ መጀመሪያ ሴሜቲክ ነው ስለተጻፈ እንጂ አይመስለኝም። ገና ይጣራል። እና ምክንያቱ ከትግርኛም አለው፣ ከተለያዩ ቋንቋዎች ነው የተፈጠረው አማርኛ። እኔ ያልኩት አይደለም፣ ብዙ ምሁራን የሚጋሩት ነው። እና ሴሜቲክ እንዴት፣ Semitics ባህሪያቶች ምንድን ነው? ለምሳሌ Hebrew፣ አረብ፣ ትግርኛ፣ ትግረ የጋራ እንትኖች አሏቸው። ሐ፣ ኸ፣ ኸ እንደዛ ብትለው ካለ I don't know ማለት እኔ የ philology ምናምን ባለሙያ አይደለሁም፣ ባለሙያ ባለባት ግን ገና አሁን ይኖራል ምናምን ይባላል። ያ እሱን ተወውና ቢያንስ የታሪክ ተቃርኖ፣ የታሪክ የባለቤትነት፣ አሁን ሰሞኑን የአማርኛ ፊደል ብሎ ግዕዙን እንዴ እንዴት ነው የአማርኛ ፊደል የሚኖረው? ከየት መጥቶ? ታሪኩ ደግሞ ብዙ ሰዎች አሉ። እነዚህ ተቃርኖዎች ፌዴራሊዝም ሊፈታቸው አይችልም። በቃ ምስል ነው እኮ፣ identity ነው፣ አይፈታም። እና ፍትጊያ ይኖራል። 800 ዓመታት ቀጥሏል። በተለይ ይሄ ቅድም ሳነሳ የነበረው ከ Christian Highland Kingdom በኋላ አሁንም እየቀጠለ ነው። ሄዶ ሄዶ ይጦዛል። ይሄ የአፍሪካ ቀንድ ጂኦፖለቲካዊ አስፈላጊነትና ሰፊ የውጭ ጣልቃ ገብነት በኢትዮጵያ ለሚኖር የብሔሮች ሽኩቻ ተጨማሪ ራስ ምታት ነው። ራስ ምታት ነው። አሁን አፍሪካ ቀንድ ብዙ ኃይሎች አሉ የሚመጡት ዘንድ ለሽኩቻው ጥሩ እንትን ይሆናል፣ ግብአት ምንድን ነው fuel ይሆናል። የኢትዮጵያ ብሔሮች በልማት አጀንዳም ጭምር ሳይስማሙ ቀርተው ለመሸራረፍ ከውጭ ጠላት ሳይቀር ማበራቸው የማይታከም የመጠራጠር ቁስል የሚቀጥል ይሆናል።
አሁን ምንድን ነው የሚባለው? ልማት ነው በአጀንዳችን፣ ድህነት ነው እና ልማታዊ መንግስት ምናምን። Okay፣ ልማታዊ መንግስት for obvious reasons በኤሽያ ላይ አምጥቷል፣ homogeneous society ስለሆኑ። እዚህ ላይ ልማት አመጣው፣ ባቡር ሰራው፣ እንደዚህ እንትን Grand Renaissance Dam ምናምን አደረገው። So somebody ከግብፅ ጋር ሄዶ ብር ተቀብለው ተው እሱን ልማትህና አንተ ወደ መቀለህን ሂድ ይልሃል። ምን ታመጣለህ? ታዲያ ሌላ ጊዜም ይቀጥላል ማለት ነው። ሌላ እና የአንደኛው ነው። Then በዚሁ በ21ኛው ክፍለ ዘመን የዴሞክራሲ ማፈን የማይቻል ሲሆን ዴሞክራሲ መስፋፋት ላይ ኢኮኖሚ እድገት፣ ከተማነት፣ ቴክኖሎጂ መስፋፋት ሲታከልበት የብሔርተኝነት ስሜትና እንቅስቃሴ አይሎ የማይፈታ ተቃርኖ መፍጠሩ በፌዴራሊዝም የማይገታ ይሆናል። ብሔርተኝነቱ እየባሰ ነው የሚሄደው። Modernization ነው ብሔርተኝነት የሚፈጥረው። ቴክኖሎጂ ነው ብሔርተኝነት የሚፈጥረው። እና ብሔርተኝነት አሁን ሰሞኑ ኢትዮጵያ ላይ አንድ ለቅሶ አለች። ጽንፈኛ ብሔርተኛ፣ ሀራር ብሔርተኞች አይጠፋም፣ ይጨምራል። አሁን አፋር በቋንቋቸው መጻፍ ጀምሯል። ከደቡብ አፋር እስከዚህ ዳሎል ያለውን በቴሌቪዥን ሲናገር እየተግባባ እኮ ነው። ድሮ እኮ አይታወቅም። ስለዚህ አፋርነስ bold ነው የሚወጣው። ከአላማጣ እስከ ሑመራ ያለው ትግራዋይ ወይ ከቆቦ ያለው እስከ ሑመራ ያለው ትግራዋይ psychologically ቴሌቪዥን እያየ እየተግባባ ነው የሚያመሸው። ቴሌቪዥኗ ለሁሉም ነው የምታግባባው እኮ። ስለዚህ more solidarity ውን tight እየሆነ ነው የሚሄደው። ቴክኖሎጂ ብሔርተኝነት፣ modernization ብሔርተኝነት ይጨምራል እንጂ ብሔርተኝነት አያጠፋም። Let alone አሁን አዳጊ ብሔርተኝነት ደግሞ ተበዳይ ባለበት ቦታ አውሮፓም ጭምር ብሔርተኝነት እየመጣ ነው። Modernization ብሔርተኝነት አያጠፋም እና ይሄ እውነታ መቀበል አለብን። Empire ቱ ይህንን ነው እየመጣባት ያለው ነው። ፌዴራሊዝም ደግሞ ይህንን አያስቀርም። የትላልቅ ብሔሮች ብሔርተኝነት ስሜት አብሮ ለመኖር አስቸጋሪ ከመሆኑም በላይ እንደ ትግራይ ለመሰሉ ትላልቅ የታሪክ ስንቅ ያላቸው ብሔሮች ሀገር እስከ መመስረት የማይመለሱ ይሆናሉ። ትላልቆቹ ብሔሮች ትግራይ እንደ example የወሰድኩት፣ ኦሮሚያም አባባዩማ የሚባል concept አለ። እነ ጃዋር የሚያቀነቅኑት የኦሮሞ ሀገር ባለቤትነት፣ ባለቤት ሊኖረው ይገባል፣ ሀገር ሊኖረው ይገባል። ኦሮሞ የሚቆጣጠረው አሊያም የራሱ nation state ማለት ነው። ስለዚህ we are heading to the inevitable። አሁን እየታየ ያለው የትላልቆቹ ብሔሮች የጥቅም ሽኩቻ በተለይ በዴሞክራሲ ላይ ትልቅ አደጋ አምጥቷል። አሁን በተለይ majoritarian rule፣ majoritarian democracy እና minority protection የሚለው አንተ እስካሁን የነበረው ዴሞክራሲ እንኳን አልለውም፣ ግን ቢያንስ ስርዓቱ anti majoritarian በተወሰነ መልኩ የ anti majoritarian element አለው። Majority ውን minority ዎቹን እንዳይበላቸው ወይ እንዳይጠፋቸው protect የሚያደርግ። አሁን ደግሞ የሚመጣው 70% ነን 40% ተደምረን እሱ እንኳን ፈርሷል ኦሮማራ የሚባለው እንትን ግን እንደዛ አለ። እውነታቸው ነው። ደግሞ ለምንድን ነው ከኛ ጋር እኩል የሚሆኑ ኦሮሞዎች? 40 ሚሊዮን እኮ ናቸው። በቃ በ size ኣቸው ማግኘት አለባቸው። ስፋ ለአንተ እንዲመች 6% ከእነሱ ጋር እኩል እንድትሆን የፖሊት ቢሮ የኢህአዴግ ፈጥረህ መጨፍለቅ የለብህም። Do your own business፣ የራስን ስራ መስራት ያለብህ እና ይሄ ያው ተቃርኖ ነው። ዲሞክራሲ ከሆነ one man one vote ነው። Anti majoritarian ያስፈልጋል። System ነው ግን እሱ ማለት እንዳይጨፈለቁ ነው እንጂ መከላከል ያለበት ፍጹም majority ውን ወደ minority መቀየር የለበትም። System ይጠቅማል። Anti majority አሁን የአሜሪካ ሴኔት ላይ እሱን ነው የሚከተሉት፣ ላይኛው ምክር ቤት። የእኛ እንኳን እሱ ላይኛው ምክር ቤትም ለ majority ነው እድል የሚሰጠው። ግን ይሄ የማይታረቅ ይሆናል። ኦሮሞዎች እንዳሻቸው በራሳቸው መንገድ የቀረጿት ኢትዮጵያ ላይ መኖር ይፈልጋሉ። እኛ ደግሞ የራሳችን ህልም አለን። አማራዎች ደግሞ በእነሱ መንገድ የሚያዩት ኢትዮጵያ። ይሄ ፍትጊያው ይቀጥላል። ዴሞክራሲ ላይ ይቀጥላል። ይሄ ፍትጊያ በዴሞክራሲ concept ላይ። ስለዚህ ይሄ ፌዴራሊዝሙ ገና አሊያም አይፈታውም or ቢፈታውም ማራዘሚያ ነው የሚሆነው። It will not reconcile the national difference፣ ብሔራዊ ራዕዮቹን አይፈታም።
ዘንድ በአጠቃላይ በኢትዮጵያና በአፍሪካ ቀንድ አዳዲስ ሀገሮችና አዳዲስ ባንዲራዎች የምናይበት እድል ከፍተኛ ነው። እኔ ብቻ አይደለሁም፣ ብዙ ተንታኞችን predict እያደረጉት ነው። እሺ፣ ከዚህ ኢትዮጵያ እንደዚህ empire ሆነች፣ ሰዓቴ እያለቀ ስለሆነ ብሔረ ሀገረ መንግስት ለጋራ ጥቅም እንደ ዘላቂ መፍትሄ። አሁን እዚህ ላይ ለምንድን ነው ያመጣሁት ርዕሱም? አሁን ተገንጣይ አስገንጣይ አማራ፣ እኔ አማራ ጠላ አይደለሁም፣ አልጠላም። ማለት mature ነኝ ብዬ ማለት ራሴን እንትን ማድረግ አልችልም። ግን ስለ ትግራይ ሳወራ ስለ 11 12 ሚሊዮን ህዝብ ነው እያወራ ያለሁት። እንግዲህ have to be responsible enough። በጥላቻ ሀገር አይገነባም። በኋላ አብራራዋለሁ። ግን ያው ተቃርኖ ስለማይፈታ ጊዜው ሳይመሽብን ምን አለበት እንደው በፍቅር ምንድን ነው ጻሕሊ ምንድን ነው የሚባለው በአማርኛ? ወጭት ነው። ወጭት። አሁን እቺ እያጣላችን ያለችው አራት ኪሎ ያለችው ትንሽዬ ወጭት ነች፣ ጻሕሊ ነች። ስለዚህ ጻሕልና ንፍለ፣ ያው የራሳችን ወጭት ይኑረን ነው የኔ argument እንጂ እኔ ማንም አልጠላም። ማንም ጠልቼ አይደለም የምጽፈው ወይ የምናገረው። በቃ እቺ ወጭት ነገረኝ፣ በቃ ነገር ታመጣለች። እና ለ130 ዓመታት እቺ ወጭት ላይ ነው ተደፍቀን እየጠፋን ያለ ነው። እና ለጋራ ጥቅም እኔ ያው የራስ ሀገር ቢመሰረት ጥሩ ነው ባይ ነኝ። ዘንድ በጋራ እንደ European Union ወይ እንደሌላ መገናኘት እንችላለን። ካልሆነ ግን ከግጭት አዙሪት አንወጣም፣ ከድህነት አንወጣም። This is my argument። ሊያስደነግጥ ይችላል። አንዳንድ ጊዜ ይሄ ደፋር ምን ነውር የለውም እንዴ፣ ሃይማኖት ኃጢአት ነው ሁሉም ይሉኛል። As if ኢትዮጵያ እንትን ሆኖ ቤተክርስቲያን ሆኖ something ሆኖ እኔ እንደደፈርኩት አይደለም። እኔ ሀሳብ ነው እያቀረብኩ ያለሁት። ሌላ ሀገርም እንደዛ ነው፣ ሌላ ዓለም እንደዛ ነው የሆነው። Empire በህይወት አይቀጥልም። እና ብሔረ ሀገረ መንግስት ነው መፍትሄው ብዬ ነው ማስበው። ብሔረ ሀገረ መንግስት ምን ማለት ነው? እንግዲህ እዚህ ላይ ቶሎ ቶሎ ብዬ ጨርስ፣ ሰዓቴን እያለቀ ስለሆነ ትርጉሙን ላንብብላችሁ። ብሔረ ሀገረ መንግስት ማለት ያው ትርጉሙ ከየት አመጣኸው እንዳትሉኝ፣ እኔ ምርምር እየሰራሁ ነው በ nationalism እና state ከተለያዩ ሰዎች አንብቤ እኔ የእነሱን ልነግራችሁ አይደለም የመጣሁት። ካነበብኩት በራሴ perspective ነው። Article አይደለም የማነበው እና ከእነሱም ከአንደርሰን፣ አሁን የወጣ 2008 Virtue of Nationalism የሚል አስታውሰኝ ስሙ የሀዞኒ ሮያል፣ እነዚህ የሚያቀርቧቸው definition ነው። በአጠቃላይ ግን characterize ሳደርገው ለምሳሌ ጀርመን ብሔረ ሀገረ መንግስት ነው። እንግሊዝ ብሔረ ሀገረ መንግስት ነው። ጣሊያን ብሔረ ሀገረ መንግስት ነው። ፈረንሳይ ብሔረ ሀገረ መንግስት ነው። እና ከዛ definition ናውጣ ከተባልኩኝ እንደዚህ ነው define የማደርገው። ብሔረ ሀገረ መንግስት ማለት ከሁሉም የፖለቲካ ስርዓታት ማለትም ቀቢላዊ፣ ምናልባት ቀቢላ ማለት ምን ማለት ነው በኋላ አብራራዋለሁ፣ እና empire ስርዓቶች በእጅጉ የተለየ ለሰላም፣ ለልማትና ለዲሞክራሲ ግንባታ የተመቸ ግጭት ለማስወገድ ፍቱን መድኃኒት ነው። ከዚህ በመነሳት ደግሞ ህዝባዊና ነፃ ተቋማት ለመገንባት ዘላቂ ስርዓት ያበጃል። ብሔረ ሀገረ መንግስት የሀገሪቱ ባለቤት የሆነ የጋራ ባህል፣ እሴት እና የታሪክ ትውስታ፣ የረጅም ጊዜ የዘለቀ የአባት ሀገርነት ስሜት፣ ስነ ልቦናና የጠራ ብሔራዊ ዓላማ ያለው አንድ ብሔር የሚያንጸው ስርዓተ መንግስት ነው። ይህ ማለት ግን በውስጡ ንጽጽራዊ፣ ቀቢላዊ ወይ ደግሞ አካባቢያዊ ወይ ደግሞ የጥቅም ብዙህነት አሊያም በእጅጉ አናሳ ቁጥር ያላቸው ትናንሽ ብሔሮች የሉትም ማለት አይደለም። የብሔረ ሀገረ መንግስት ባህሪያት ብዙውን ጊዜ የጋራ ዓላማ፣ ማንነት፣ ውርሻና ስነልቦና ያለው አንድ ብሔር የሚመሰርተው ስለሆነ የተረጋጋ ሰላም ለማረጋገጥ ይበጃል። የተረጋጋ ሰላም መኖሩ ደግሞ ዴሞክራሲና ልማት ለማስፈን የተመቸ ሁኔታ ይፈጥራል። ብዙውን ጊዜ በሰላም አልፎም በኃይል የሚመሰረት ቢሆንም የሀገሪቱ ባለቤት የሆነ ብሔር ከውጭ ጫና እና የውስጥ የጋራ ስምምነት፣ የውጭ ጫናና የውስጥ የጋራ ስምምነት በመጠቀም ሀገሪቱ ውስጥ የሚፈጠር ልዩነት ለማጥበብ አይቸገርም። የውስጥ ችግሩ በነፃ ህዝባዊና ዴሞክራሲያዊ ተቋማት ስለሚፈታ ቀቢላዊ ስርዓተ መንግስት ከሚያመጣው የስርዓት አልበኝነት ዕዳ ያድናል። ብሔረ ሀገረ መንግስት ከውስጥ በመነጨ አንድነት እንዲሁም በዓለም መድረክ የብሔሪቱ ብሔራዊ ጥቅም ለማስጠበቅ ስለሚሰራ ኢምፔሪያዊ ስርዓቶች በውጭ ወረራና ሌሎች በመርገጥ በመሻት በሚፈጥሩት ጦርነት ያው ያስቀራል። ችግር፣ ጦርነት እና ግጭት ያስቀራል። ኢምፔሪያሊስት ወራሪ ነው።
ብሔራዊ ራዕይ የጠራ ለብሔራዊ ጥቅም የሚሰራ መንግስት ስለሚኖረው፣ የውስጥ ልዩነት በዲሞክራሲያዊ መንገድ ስለሚፈታ፣ ከውጭ የሚመጣውን ወረራ ለመመከት ጠንካራ ተቋማት እና ኃይል ይገነባል ወይ ይኖረዋል። ጠንካራ ኃይል ነው የሚኖረው። በአንድ ኢምፓየር ውስጥ እንደሚያጋጥመው ተቃራኒ ብሔራዊ ራዕይ ያላቸው ብሔሮች ስለማይኖሩ በሴራ አሊያም የውጭ ኃይላትን እስከ ማሰለፍ የሚደርስ ግጭት የስልጣን ሽግግር አይደረግም ወይ አይኖርም፣ ያስቀራል። Character ኦች ናቸው እንጂ ፍጹም እንደዛ ነው ማለት አይደለም። አሁን አደጋዎችም አሉት። እዚህ ላይ አሁን ንግርቶች አሉ። አንዳንዶቹ ይሄ ንግርት ያልኩት ጥንቁልና ስለሚመስለኝ ማስፈራሪያ፣ አይ ትግራይ ሀገር ከዚህ ተለይታችሁ እዛ ደግሞ ሄዳችሁ ዓድዋና ዓጋመ እያላችሁ፣ ይሄ ቀቢላነት ነው፣ አይመጣም፣ አልፈነዋል። ግን እንደ ማስፈራሪያ ስለሚጠቀሙበት የተወሰነ ሊሆን ምንድን ነው፣ እንዴት ነው ማስቀረት የሚቻለው ይሄ በሚል ነው ላቀርብላችሁ። ይሄ ንግርቶችና real አደጋዎች፣ ብሔር ሀገረ መንግስት ምን አይነት አደጋዎች ሊያጋጥሙ ወይ ስናስብ፣ ለምሳሌ ብሔር ሀገረ መንግስት እንደ መፍትሄ ስናመጣ ለኢትዮጵያ ብሔሮች ምን ምን አደጋዎች ሊያጋጥሙ ይችላሉ? ይሆናልስ ወይ? ከሆነስ ሊቀለበስ ይችላል ወይ? የመሆን እድሉ ምናምን የሚሉትን በተመለከተ ትናንሽ ነጥቦች ላንሳ። ንግርቶች ናቸው አንዳንዶቹ፣ ያው ቅድም እንዳልኩት ነው። ሌላኛው ግን እና ለምሳሌ ከፈተናዎቹ ዴሞክራሲ ካልተገነባ ቀቢላነት እና አካባቢያዊነት ስርዓቱን ሊያውክ ይችላል። ዴሞክራሲ የሌለው ካልሆነ nation state አይኖርም፣ አይፈጠርም። ግን አመቺ ነው ደግሞ the most feasible። አንዳንድ ጊዜ ትግራይ ላይ ትግራይ ዴሞክራሲያዊ ለመሆን በጣም ምቹ ነው። ዘራፊ ካልሆንክ ትግራይ ምን አደረገ? የጋራ ዓላማ ያለው የሚሰራ ምንም ልዩነት የሌለው፣ ማለት በዓላማ ደረጃ ልዩነት የለውም እኮ ህዝቡ። እና አካባቢያዊነት ምናምን ከመጣ ዘራፊ ስላለን እንጂ ሌላ የማንነት ችግር ስላለብን አይደለም። የሌላ ነጸብራቅ ነው፣ ቀቢላነት ነው። ምናልባት እዚህ ቀቢላነት የምለው ምንድን ነው? በእንግሊዝኛ tribe የሚባለውን ነው እንጃ በአማርኛ ምንድን ነው የሚለው? ጠቅላላ አድርገው ጎሳ ነው። ጎሳ clan ነው፣ tribe አይደለም። Tribe እና ጎሳ ይለያያሉ። Tribe እና clan ይለያያሉ። Clan blood line ነው። የገሌ የገሌ የሐጂ ገሌ ሰዎች በተለይ ሶማሊያና አፋር ላይ ያለ የምናምን የሚባለው blood line መሰረት ያደረገ ነው። ቀቢላ ግን ምንድን ነው? የሆነ አካባቢ የሚኖር ከሌሎች ጋር ቋንቋ ምናምን ሊጋራ ይችላል፣ ግን የራሱ የሆነ ባህል፣ አለባበስ ልዩነትም ጭምር አለ ማለት ነው። ዘውግ ነው የሚሉት በአማርኛ። ጥሩ እሺ፣ በቃ ቀቢላ ዘውግ። አሁን ለምሳሌ ኦሮሚያ ላይ የጉጂ ኦሮሞ፣ ባሌ ኦሮሞ፣ አርሲ ኦሮሞ፣ ወለጋ ኦሮሞ ምናምን የምንለው እንትን አለ። ምክንያቱም በመሀላቸው ያለው የ identity በጣም ሰፊ ነው። እነዚህ ናቸው ቀቢላ። እና ቀቢላነትም አደጋ ሊሆን ይችላል፣ ከባቢያዊነትም አደጋ ሊሆን ይችላል። ዴሞክራሲያዊ ካልሆነ ነው። ግን በዴሞክራሲያዊ መንገድ ከፈታኸው ግን just ዓለምም ስላለ ከማንኛውም ሰው የሚቀራረቡት በቋንቋ በምናምን እሱ ይሆናል። አንድነት ለመፍጠር፣ ሰላም፣ ዲሞክራሲ ለመፍጠር አያስቸግርም። በእውነተኛ ብሔራዊ ራዕይ ካልተመሰረተ፣ ብሔር ሀገረ መንግስት በእውነተኛ ብሔራዊ ራዕይ ካልተመሰረተ ለ dictatorship እና ፋሽዝም የተጋለጠ ስርዓት ሊፈጥር ይችላል። እውነተኛ ብሔራዊ ራዕይ ሊኖር ይገባል። ካልሆነ ወይ dictatorship ነው የሚያመጣው ወይ ደግሞ ፋሽዝም ነው የሚፈጥረው። ፋሽዝምና ጥላቻ ላይ የተመሰረተ የብሔር ሀገረ መንግስት ሀገሪቱን ከውስጥም ከውጭም የጦርነትና የግጭት አዘቅት ውስጥ ሊከታት ይችላል። ጥላቻ ላይ ካለ አሁን ብዙ ሰው አለ፣ አይ እንትን በቃ ኑ ሀገር እንሁን፣ አይ አዎ አሁን አማራ ምናምን፣ አማራ ጠልተን አይደለም። አማራ ጠልቶ የትግራይ ሀገር መንግስት የሚገነባ ሰው ካለ እብድ ነው። እሱን አይደለም፣ ከራዕያችን ከራሳችን ፍላጎት ነው እያልን ያለ ነው። አማራም ሀገር መፍጠር ካለባቸው ከኛ ጋር ጣልቶ መሆን የለበትም። ምክንያቱም አብረን እንኖራለን። መቼም መሬታቸው አንስተው ወደ ህንድ ውቅያኖስ አይወስዱት። አብረን ነው የምንኖረው። ሀገርም ብንሆን አንሆን አብረን አሁንም አላለን። ሀገርም ብንፈጥር በግንብ አይገነባም። ከማንም በላይ እኛ ነን ጎረቤቶች። እና ይሄ እብደት ነው እና ይሄ መሆን የለበትም ነው። በልማት ዘርፉ ድል ካልተረጋገጠ ስርዓቱ ለቀቢላዊና ኢምፔሪያሊስታዊ አስተሳሰብ ተጋላጭ ሊሆን ይችላል። ሁለቱም ቀቢላነት ከብሔር በታች ነው። ኢምፔሪያሊስት ደግሞ በብሔር ስም የሚነግድ የ extractive political economic system ነው። ለሁለቱም ሊጋለጥ ይችላል ነው። ስለዚህ ልማት ዋና ወሳኝ ነው። Success እንዲሆን የዲሞክራሲ ልማት ሁለቱ አስፈላጊ ነው። ልማት ላይ ነው እየተናገርኩ ያለው ብሔር ሀገር መንግስት በድል እንዲጠናቀቅ።
በእርግጥ በዓለም መድረክ ግጭት ሁሌም የማይቀር ይሆናል ወይ ቢሆንም በጋራ ህልውና ያልተመሰረተ ስሜት እና ፖሊሲዎች ሲበረቱ በዓለም አቀፍ ደረጃ ግጭት እንዲፈጠር ምክንያት ሊሆን ይችላል። የ national ቅድም እንዳልኩት የብሔርተኝነቱ በስሜት ጡዞ፣ በፋሽዝም ጡዞ፣ በኢምፔሪያሊዝም እንትን ብሎ ሲሄድ ብዙ ጊዜ አደጋ ሊፈጥር ይችላል እና ይሄ ነው። ምናልባት አሁን እዚህ ላይ አንድ ነጥብ ለማብራራት ያህል nationalism ን ሰው ሊመታ ሲፈልግ ጀርመን እኮ እንደዚህ ብለው ብሔር ነው። ጀርመን ናዚ nationalist አልነበሩም፣ imperialist ናቸው። Europe ን ለመጠቅለል እኮ ነው ይሄ ችግር፣ የሁሉ ችግር ይፈጠራል። Then በአስተሳሰብ ደረጃ ብሔር ሀገረ መንግስት በአፍሪካ ለምሳሌ እንተገብረው ካልን በአፍሪካ አንደኛ ተቃውሞ ይገጥመዋል ተብሎ ይታሰባል። አንደኛ ህዝቦቹ remake ማድረግ አይፈልጉም፣ ዝግመት አለ። አብዛኞቹ አሁን ሀገርም አልነበሩም ለብሔርም አልደረሱም ብዬ ነው define ማድረጋቸው። የአፍሪካ ህዝቦች አብዛኞቹ ቀቢላዎች ናቸው እና ከዚህ አንጻር ብሔር ሀገር መንግስት demonize ሊያደርጉ ይችላሉ። እንዲሁም ደግሞ የቅኝ ግዛት ውርሻዎች አሉ። Post colonial states ናቸው። Still colonial structure ነው በአፍሪካ ሀገራት ያለው። ይህንን ለመቀየር ትልቅ resistance ሊያጋጥም ይችላል ነው። ዞሮ ዞሮ መጨረሻ ነው እንደ conclusion እኔ ሀሳቤን ነው እያቀረብኩ ያለሁት። እችን empire ይዛን ከምታቆረቁዘን let's have solution። ለትግራይ ብቻ አይደለም። እኔ እንደ ትግራዋይ የራሴ perspective ለትግራይ ብዬ የያዝኩት መንገድ አለ። ሌሎችም ቢሆን ግን ይሄ ለሁላችን ይጠቅማል ብዬ አስባለሁ። መለያየት ምናምን ከመገዳደል መለያየት ይሻላል እና አመሰግናለሁ።